Playing for England is an enjoyable feeling, but it's also a lot of pressure. You hear people talk a lot of rubbish, and
I think how we've managed our time.
Yeah, that's the desire and the attitude from the boys and the staff and everyone involved.
You try and find all different edges in at this level of football because it's so difficult to score goals.
All I can say is, incredible support, incredible. I know the fans back home would have enjoyed that.
It's now about just preparing, being mentally right for the next one, and yeah, just staying on it.
Oh, Kane has got there ahead of Scaloni. Can he finish it as well? Of course he can! Vintage Harry Kane! In from Foden, what a wicked delivery. Oh, and then the mistake by and Jude Bellingham accepted the gift.
Well, that's it. The final whistle has blown. These are the scenes in Newcastle. England are into the quarterfinals of Euro.
ሶስቱ አናብስት ከስዊዘርላንድ ፊት ይቆማሉ። በውዝግብ ስሙ ሚዲያው ላይ የማይጠፋው አሰልጣኛቸው ጋሬት ሳውዝጌት 100ኛ ጨዋታውን ያደርጋል። ዋንጫው ወደ ቤቱ የሚመጣ ከሆነ፣ አለዚያም እንደተለመዱት በርካታ ውድድሮች ወደ ቤት እያጨበጨቡ መመለስ፣ እንግሊዝ ከሌላ ፈተና ጋር ትቆማለች። ስለ ጋሬት ሳውዝጌት ግን አንድ ነገር በእርግጠኝነት መገመት የሚቻል ይመስላል። ለእንግሊዝ ሽንፈት ከሆነ ለሳውዝጌትም የመጨረሻ ጨዋታ። አልፍ ራምሴ 1966 ላይ የእንግሊዝን ብቸኛውን የትልቅ ውድድር ዋንጫ ስኬት ዓለም ዋንጫን በማንሳት ያስገኙ አሰልጣኝ ናቸው። ከዚያ በኋላ ማንም የብሔራዊ ቡድኑ አሰልጣኝ በዘመን ሂደት እንግሊዝን በሚጠበቀው ልክ ወደ ዋንጫ መምራት አልቻለም። የዓለም ዋንጫን በ1966 ባነሱበት ግዙፉ ስታዲየማቸው ዌምብሌ ሌላ ዋንጫ፣ በአውሮፓ ውድድርም የመጀመሪያ ዋንጫ ለማንሳት ከጫፍ ደርሶ የነበረው የጋሬት ሳውዝጌት ቡድን ነው። ህልሙ በጣሊያን ብሔራዊ ቡድን በደረሰበት ሽንፈት ከሸፈበት እንጂ። ሳውዝጌት በአውሮፓ ዋንጫው በጀርመን በከፍተኛ ጫና ውስጥ ይገኛል። ቡድኑ ዝብርቅርቅ ባለ ሁኔታ ለመጫወቱ፣ በትንንሽ ቡድኖች ነፍስ ውጪ ነፍስ ግቢ ጭንቀት ውስጥ ለመውደቁ ተጠያቂው ጋሬት ሳውዝጌት ነው እያሉ የሀገሪቱ መገናኛ ብዙሃን ያብጠለጥሉታል። ሳውዝጌት ያለ ጥርጥር የእንግሊዝ ብሔራዊ ቡድንን ከመሩ ሁሉ ዋንጫ ከመጡት አልፍ ራምሲ ቀጥሎ የተሻለው ነው። የማሸነፍ ንጻሬው በብዙ መመዘኛዎች ከፍ የሚል አሰልጣኝ ያደርገዋል። ነገር ግን የሳውዝጌትን ቆይታ ትርጉም ያለው የሚያደርገው ለዓመታት ይመጣል ብለው የጠበቁትን ዋንጫ ሲያመጣ ብቻ ነው ብለው የሚያምኑ በርካታ ደጋፊዎች ናቸው። ራሱ ሳውዝጌትም ይህ የአውሮፓ ዋንጫ ለመጨረሻ ጊዜ እድል የሚያገኝበት እንደሆነ ያስባል። ስዊዘርላንድን ማሸነፍ አለዚያም ሁለት ጨዋታዎችን በተጨማሪነት በድል መደምደም፣ ይህ ለእንግሊዝ የግድ መሆን አለበት ይላሉ ደጋፊዎቹም።
Yeah, it was a bit of a get out of jail, to be honest with you. I'm not sure we deserved it, but with knockout football, it's on to the next one now, isn't it?
It has to be. I think it has to be. The boys, it must be really difficult for them. A lot of aggro, a lot of grief. I thought we were done. About 93rd minute, I thought that's it. I might walk home, long tube home, and suddenly out of the basket. What a goal from Jude Bellingham!
As a result of that win against Slovakia, England now face Switzerland on Saturday for a place in the semi-finals of Euro 2024. It'll be their first meeting.
በብሔራዊ ቡድን ደረጃ 100 ጨዋታ የማሰልጠን እድል ማግኘት ከባድ ነው። በዘመናዊ እግር ኳስ በብሔራዊ ቡድኑ ዙሪያ ሁሉም እኔ ያልኩት ልክ ነው የሚል ሐሳብና ትንታኔ እየሰጠ ጣልቃ በመግባት አቻ በማይገኝለት የሶስቱ አናብስት የእንግሊዝ ብሔራዊ ቡድን 100 ጨዋታን መምራት የማይታሰብ ነበር። በታሪክ ከሁለት አሰልጣኞች ራምሴና ዊልተር ዊንተርቦተም ቀጥሎ ሳውዝጌት ሶስተኛው እንግሊዛዊ አሰልጣኝ ይሆናል። ዲዲዬ ዴሾ ከፈረንሳይ፣ ዮአኪም ሎው ጀርመንን፣ ኦቶ ሬሃግል ግሪክን፣ ቪሴንቴ ዴልቦስክ ስፔንን እያሰለጠኑ 100 ጨዋታዎችን ያለፉ የሌሎች ሀገራትን አሰልጣኞች ብንጠራ ብዙዎች ታላቅ ገድልና ስኬትን ሻምፒዮነትን በመጻፍ የደመደሙ ናቸው። ሳውዝጌት የማሸነፍ ሪከርዱ ጥሩ ቢሆንም እንግሊዝን በዓለም ዋንጫና በአውሮፓ ዋንጫ ወደ ዋንጫው በተወሰነ ደረጃ ጠጋ የማድረግ ዕድልን ቢያሳካም ትልልቅ የዋንጫ አሸናፊ ቡድኖችን በመርታት ደረጃ ደካማ ሪከርድ አለው። በ2018 የዓለም ዋንጫ ቤልጅየምና ክሮኤሽያን፣ በ2022 የዓለም ዋንጫ ፈረንሳይ፣ በ2020 የአውሮፓ ዋንጫ ጣሊያንን የመርታት አቅም ባለማግኘቱ የዋንጫው እርግማን እንዲቀጥል ሆኖበታል። እንግሊዝ ብዙ በተተቸችበት ቡድኗ ግን ደግሞ የምትገጥማቸው ታላላቅ ቡድኖች በሌላ አቅጣጫ እርስ በርስ በሚፋለሙበት ድልድል አጋጣሚውን ተጠቅማ በመጨረሻ ዋንጫውን ታሳካለች ዘንድሮ ወይስ ሌላ የስብራት ታሪኳ ይቀጥላል።
Hopefully seamless because we train with everyone in training, different positions, even different scenarios as well.
ጋሬት ሳውዝጌት የበዛ ጥንቃቄ፣ የበዛ ማፈግፈግ፣ የበዛ ለተጋጣሚ ቦታ የመስጠት ስትራቴጂው ደጋግሞ ይተችበታል። በዚህኛውም የአውሮፓ ዋንጫ ይህ ጉዳይ ትልቁን የክርክር ቦታ ይዟል። በ2020 የአውሮፓ ዋንጫ ፍጻሜ ጣሊያንን ቀድመው መምራት ችለዋል እንግሊዞች። በ2018 የዓለም ዋንጫ ግማሽ ፍጻሜ ክሮኤሽያ ላይ ቀድመው ጎል አግብተዋል። ነገር ግን በጀመሩበት አዎንታዊ የማጥቃት ስሜት ተጨማሪ ድሎችን ፈጥሮ በብልጫ ጨዋታዎችን ከመደምደም ይልቅ ጎል እንዳስቆጠሩ ሶስቱ አናብስት ወደ መከላከያ አጥራቸው ይገባሉ፣ ማጥቃትን ይፈራሉ። እናም መጨረሻ የውሳኔያቸው ሰለባ ራሳቸው ይሆናሉ። ተጋጣሚያቸው ላይ ከአንድ በላይ ጎል በማስቆጠር ይልቅ አንዷን መከላከል ይመርጣሉ። ያም ትልቅ ችግር ውስጥ ይከታቸዋል። በዘንድሮ የአውሮፓ ዋንጫ የተዋጣለት አጨዋወት ቅንጅት ባያሳዩም ከድልና ከተወሰኑ ኮከቦች ጥረት ጋር እስካሁን በውድድሩ አሉ። ቀሪ ጨዋታዎችን በተመሳሳይ ድል መደምደም አይቻልም የሚሉ አስተያየት ሰጪዎች ሶስቱ አናብስት ያለ ፍርሃት ተጋጣሚዎቻቸውን እንዲያቆስሉ ጋሬት ሳውዝጌት አጨዋወት ላይ የሚችሉትን ጫና ሁሉ እያሳረፉ ይገኛሉ።
Well, that's it. The final whistle has blown. These are the scenes in Newcastle. England are into the quarterfinals of Euro.
ከምድብ 3 እንግሊዝ ምድቡን መርታ ብታልፍም ሶስቱም የምድብ ጨዋታዎች አሳማኝ አልነበሩም። በጥሎ ማለፍ ሶስተኛ ሆኖ በመጣችው ስሎቬኒያ ከውድድሩ ለመሰናበት የሰከንዶች ዕድሜ ብቻም ቀርቷት ነበር። 120 ደቂቃ በፈጀው ጨዋታ ሁለት ኢላማቸውን የጠበቁ ሙከራዎችን ብቻ አድርጋለች እንግሊዝ። የቤሊንግሃም ልዩ የግል ብቃት በመጨረሻ ሰከንዶች ላይ ለእንግሊዝ በታሪክ በመጥፎ ገጹ የሚነሳ አጋጣሚ እንዳይፈጠር አድርጓል። የእንግሊዝ የሩብ ፍጻሜ ተጋጣሚ ስዊዘርላንድ አስተናጋጇ ጀርመንን አስከትላ ምድቡን የማጠናቀቅ ዕድል ሁሉ ፈጥራ ነበር። ኒኮላስ ፉልክረግ በመጨረሻ ደቂቃ ጀርመንን ከስዊዘርላንድ አቻ ባያደርግ ኖሮ ስዊዘርላንድ የምድቧ መሪ ሆና ባጠናቀቀች ነበር። በጥሎ ማለፉ የ2020 የውድድሩን ሻምፒዮን ጣሊያንን በምቾት አሸንፋለች ስዊዘርላንድ። በሁሉም ተጋጣሚዎቹ ተቸግሮ በአውሮፓ ዋንጫው እየታገለ ለሚገኘው የእንግሊዝ ብሔራዊ ቡድን ስዊዘርላንድ ከእስካሁኖቹ የጠነከረ ተፋላሚ ትሆናለች። የእንግሊዝ ተጋጣሚ ስዊዘርላንድ የአማካይ ክፍሏ ዘንድሮ ጠንካራ ከሆኑ ብሔራዊ ቡድኖች መካከል አንዱ ያደርጋታል። ለ50 ጊዜ አብረው ለስዊዘርላንድ የተሰለፉት ግራኒት ዣካና ሬሞ ፍሬውለር እስካሁን የመሃል ሜዳ አጣማሪዎቻቸውን በትክክል ያላወቁትን የእንግሊዝ ብሔራዊ ቡድን አማካይ ተጫዋቾችን ፈተና ይሆኑባቸዋል። እንግሊዞች በስዊዘርላንዱ ጨዋታ ይሞከር የሚሉት የዴክለን ራይስና ማይኖ ጥምረት 338 ደቂቃዎችን ብቻ አብሮ የመጫወት ታሪክ አለው። እንግሊዝ በአራት ጨዋታዎች በዩሮ 2024 ብቻ ዴክላን ራይስን ከትሬንት አሌክዛንደር አርኖልድ፣ ከኮኖር ጋላገር፣ ከኮቢ ማይኖ ጋር አሰልፋለች። በአንጻሩ ዣካና ፍሬውለር ባለፉት 30 የስዊዘርላንድ ጨዋታዎች ላይ በሁሉም ውድድሮች በጋራ ቀድመው ተሰልፈዋል። የስዊዘርላንድ የተረጋጋ፣ የሚተዋወቅ፣ ታላላቅ ቡድኖችን የፈተነ የአማካይ መስመር በተናጠል ጥሩ የሆኑ ግን በጋራ ተዋህዶ መቆም ካቃታቸው የእንግሊዝ ብሔራዊ ቡድን አማካዮች ጋር የሚደረገው ፍጥጫ ጨዋታቸውን የመወሰን ኃይል አለው። ሞርተን ሂውማልድ እንዲሁም ደግሞ ፒየር ኤምሪክ ሆቤ ታታሪነታቸውና ከለላነታቸው ለስዊዘርላንድ አማካይ ስፍራ ላይ ሌላ ጥንካሬ ሲሆን፣ ሌሎች የእንግሊዝ ብሔራዊ ቡድን ኮከቦች ሳካ፣ ቤሊንግሃም፣ ፎደን እስካሁን በሚጠበቁበት ልክ አለመገኘታቸው እየተወራላቸው እዚህ ደርሰዋል።
So a huge game coming up for you on Optus Sport, England against Switzerland in the quarterfinals.
Switzerland have some really good players, Ndoye in particular, Embolo's dangerous, Xhaka, that leader in there, Akanji at the back, he's played against a lot of these players from Man City.
በማጥቃት እንቅስቃሴ ውስጥ እንግሊዞች በስሎቬኪያ ጨዋታ ተፈትነው ተመልክተናል። 13 የግብ ሙከራዎችን አስተናግደዋል። በአውሮፓ ዋንጫው አጨራረሳቸው እጅግ ከሰመረላቸው ቡድኖች መካከል አንዱ የስዊዘርላንድ ብሔራዊ ቡድን ነው። እንግሊዝ ጥሩ የመከላከል አቅሙን ያሳየውን ተጫዋቿን ማርክ ጉሂን በቅጣት በምታጣበት በዚህ ጨዋታ ከቶርናመንቱ ምርጥ ጨራሽ ቡድኖች አንዱ ስዊዘርላንድ እንዴት ታቆማለች የሚለው ሌላኛው ወሳኝ ጉዳይ ይሆናል። እድል ካገኙ መቅጣት የሚችሉ አጥቂዎች በስዊዘርላንድ ቡድን ውስጥ አሉ። ብሬል ኤምቦሎ፣ ዳን ንዶዬ፣ ሮቤን ቫርጋስ፣ ዠርዳን ዣኬሪ እና ሌሎችም ተጫዋቾች በእንግሊዝ የመከላከል ላይ እንዴት አይነት ጥቃት ይፈጽማሉ የሚለው በከፍተኛ ጉጉት ይጠበቃል። ስዊዘርላንድ ሰባት ጎሎችን እስካሁን ያስቆጠረች ሲሆን ሰባቱንም ጎሎች ሰባት የተለያዩ ተጫዋቾች ከመረብ አገናኝተዋል። የእንግሊዝ ብሔራዊ ቡድን የአጥቂ መስመር ተጫዋቾች በተናጠል ብቃት ከስዊዘርላንድ የሚበልጡ ቢሆንም አሁንም ትልቁ ስጋት በእስካሁኑ ውድድር ፍሬ ያፈራ እንቅስቃሴ አለማሳየቱ ነው። በሁለቱ ዋና አጥቂዎች ሃሪ ኬን እና ኢቫን ቶኒ እየተመራ የሚገባው የእንግሊዝ ብሔራዊ ቡድን የመከላከል የማፈግፈግ ውሳኔውን አሸንፎ ማጥቃት ከቻለ ስዊዘርላንድን ማቆም ይችላል ይላሉ አስተያየት ሰጪዎች።
He's done well to find Bellingham. He's got Saka on the overload. Bellingham went alone, and it needed Donnarumma's intervention.
የእንግሊዝ ብሔራዊ ቡድን የተከላካይ መስመር ማርክ ጉሂን ማጣቱ አዲስ የተከላካይ መስመር ጋሬት ሳውዝጌት እንደገና እንዲሞክር ያስገድደዋል። በስሎቬኒያ ሲቸገር ያመሸው የተከላካይ መስመር በቂ ሽፋን ካልተሰጠው ጎል ጨራሾቹ የስዊዘርላንድ አጥቂዎች ከስሎቬኒያ በታምር የተረፈውን የአንበሶቹን ነፍስ በሽንፈት ይደመድሙታል። ስዊዘርላንድ ከፍተኛ ልምድ ያለው ግብ ጠባቂዋ ያን ሶመር፣ የተከላካዮቹ ማኑኤል አካንጂና ፋቢያን ሻር ጥምረት በዚህኛውም የመከላከል department ከእንግሊዝ የተሻለች እንድትመስል ያደርጋታል። ቡድኑ ኳስ ሲነጠቅ የሚከተለው የመከላከል ቅርጽ ለተጋጣሚዎቹ አስቸጋሪ መሆኑን በምድብና በጥሎ ማለፍ ጨዋታ ላይ አሳይቷል። የውድድር ቅድመ ገማቾች አሁንም የእንግሊዝ ብሔራዊ ቡድን ወደ ግማሽ ፍጻሜው ለመግባት ከስዊዘርላንድ የተሻለው ብሔራዊ ቡድን ነው ብለው ገምተዋል። ከዚህ ጨዋታ በፊት በነበረው 90 ደቂቃ የብሔራዊ ቡድኑ ተጫዋቾች ላይ የነበረው መሳለቅ፣ አሰልጣኙ ላይ የተደረገው ምንም አይፈይድም ዘመቻ ቢያንስ በስሎቫኪያ ላይ በተቆጠሩ የመጨረሻ ጊዜያት ጎሎች ረገብ ያለ ይመስላል። 94ኛው ደቂቃ ከ34 ሰከንድ ላይ ከምንም የተገኘችው የሽፍራፊ ሰከንድ ጎል ምናልባት እንግሊዞችን እስከ ወዲያኛው ያነቃች የምትሆን አጋጣሚ መሆን አለመሆኗ የሚለይበት ጨዋታ የስዊዘርላንዱ ይሆናል። ከስንብት ወደ ድል፣ ከሐዘን ወደ ደስታም፣ ከመሳለቂያነት ወደ አንድ ተጨማሪ ድል የተሸጋገረው የእንግሊዝ ብሔራዊ ቡድን እውነት በልኩ ወደ አውሮፓ ዋንጫው ይመጣ ይሆን? ጀርመን፣ ስፔን፣ ፈረንሳይ፣ ፖርቹጋል፣ ቤልጅየምን የመሳሰሉ ሀገራትን የማያገኘው የእንግሊዝ ብሔራዊ ቡድን ይህንን ወርቃማ የድልድል ዕድል እንደገና ያመክናል። 58 ዓመት ዋንጫው ወደ ቤቱ አልመጣም። የአውሮፓ ዋንጫ ድል በጭራሽ በእንግሊዝ ስምም አልተጻፈም። ዛሬ ካሸነፉ ተስፋው እንደገና ለሌላ ጨዋታ ይቀጥላል። ጉዟቸው በስዊዘርላንድ ከተደመደመ ግን አሰፍስፎ የሚጠብቀው የሚዲያው የትችት አፍ ቦግ ብሎ ይከፈታል። የሦስቱ አናብስት አጣብቂኝ በትሪቡን።
Yeah, it was a bit of a get out of jail, to be honest with you. I'm not sure we deserved it, but with knockout football, it's on to the next one now, isn't it?
It has to be. I think it has to be. The boys, it must be really difficult for them. A lot of aggro, a lot of grief. I thought we were done. About 93rd minute, I thought that's it. I might walk home, long tube home, and then suddenly out of the basket. What a goal from Jude Bellingham!
As a result of that win against Slovakia, England now face Switzerland on Saturday for a place in the semi-finals of Euro 2024. It'll be their first meeting.
Oh, Kane has got there ahead of Scaloni. Can he finish it as well? Of course he can! Vintage Harry Kane!